የብልጽግና ፓርቲ የመጀመሪያውን ጉባኤ ካካሄደ በኋላ በሕዝቡ የሚነሱትን የልማትና የመልካም አስተዳደር ችግሮችን ለመፍታት በሀገሪቱ በተመረጡ 21 ከተሞች የሕዝብ መድረክ በማዘጋጀት ውይይት እያደረገ ይገኛል። በደቡብ ምዕራብ ኢትዮጵያ ክልል በቤንች ሸኮ ዞን በሚዛን አማን ከተማ ከዞኑ ሕዝብ ከተወከሉ ነዋሪዎች ጋር በተደረገው ውይይትም ሕዝቡ በተለይም ፓርቲው በትኩረት ወስዶ ሊፈታና ሊሰራ ይገባዋል የሚሉትን የልማትና የመልካም አስተዳደር ችግሮች ነዋሪዎቹ አንስተዋል።
መድኃኒት የለም፣ ጓንት እንኳን የለም። በእውነት ጓንት የራሱ የለም፣ ከውጭ ነው የምንገዛው። ስለዚህ በዚህ ላይ ብልጽግናው እንዴት ነው መስራት ይዘው የሚሰራው? ይህን ፌዴራል ወስዶ የሰውን ጩኸትን የሰውን ሮራውን ካልሰማ በጣም ችግር ነው።
የኢኮኖሚ ጦርነት ተነስቶባቸዋል። ያኛው ሲያርፍ ያኛው ትንፋስ ሲሰጠን፣ አሁን ደግሞ የኢኮኖሚ ጦርነት ተነስቶባቸዋል። በጣም ተመልከቱት ዶክተር አስምሩበት። በትንሿ መጠን ዘይት በአገራችን እስከ 30 በላይ እስከ 40 የሚሆኑ የዘይት ፋብሪካዎች አሉ። ለምን ታፈኑ? እነዛ ማናፈናቸው?
ሀብት አለ፣ ብዙ ሀብት አለ። የሀብቶችን እናቀርባለን። መንገድ የለም፣ ትምህርት ቤት የለም፣ ጤና የለም፣ ውሃ የለም። ይህ ሁሉ እኛ ይድረስን ብለን ስንጠይቅ እኛ የቀረበ ጥቁር ጥቁሮችን በለው ተብሎ ኢህአዴግ የእኛን ዘር የጨረሰ።
የቤንች ሸኮ ዞን ዋና አስተዳዳሪው አቶ ቀበሌ መንገሻ በበኩላቸው በተለይም ለውጡን ተንተርሶ የተገኙ የልማትና የመልካም አስተዳደር ትሩፋቶች መኖራቸውን ጠቅሰዋል። ይሁን እንጂ በዞኑ በተለይም ከመሰረተ ልማት አንጻር የሚታዩ ጉድለቶች መኖራቸውን ሳይጠቁሙም አላለፉም። ከጸጥታ አንጻርም መዋቅርን ሽፋን ተደርጎ የሚነሱ የጸጥታ ችግሮች እንደነበሩ ያወሱት አቶ ቀበሌም ችግሮቹን ለመፍታት በተሰሩ ስራ ዛሬ ላይ ውጤት ተገኝተዋልም ብለዋል። በፌዴራልና በክልል መንግስት የሚሰሩ የልማት ስራዎች በወቅቱ አለመጠናቀቅ ችግሮች ነበሩ ብለዋል አቶ ቀበሌ። የህዝብን የልማት ችግር ለመፍታት ደረጃ በደረጃ አቅም በሚፈቅደው መጠን ተሰርቷልም ብለዋል። በመድረኩ ላይ የተገኙት የደቡብ ምዕራብ ኢትዮጵያ ክልል መንግስት ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊው አቶ ማስረሻ በላቸው በበኩላቸው የህዝቡ የበርካታ ጊዜ ችግር የነበረው በቅርበት የመልማትና የመዳኘት ችግር በለውጡ ምላሽ አግኝቷልም ብለዋል። ይሁን እንጂ ዛሬም ህዝቡ የሚያነሳቸው የልማት ጥያቄዎች መኖራቸውን ገልጸው ይህም ደረጃ በደረጃ ይፈታልም ብለዋል። የክልል መዋቅር ጥያቄን በተመለከተ በህገ መንግስቱ ላይ በተቀመጠው አሰራር መሰረት ተግባራዊ እንደሚደረግም አቶ ማስረሻ ሳይጠቁሙም አላለፉም።
ማዕከላት ጋር ተያይዞ ያለው ጉዳይ ላይ በደንብ ተሰምሮ ሊያዝ የሚገባው የመጣንበት መንገድ የተስማማንበት መንገድ ያልተቀየረና የሚዘልቅ የሚኖር መሆኑን በደንብ አድርጋችሁ ልትረዱ ይገባል። ይህ ክልል መቀመጫው ምን እንደሆነ አናውቅም ብሎ አባቴ ላነሱት አራት መቀመጫ አለው። በቃ ይሄ የፌዴራል መንግስት የሚያውቀው የተወያየንበት ህዝባችን ያመነው የገባንበት ነው። ቦንጋ አለ፣ ሚዛን አማን አለ፣ ተርጫ አለ፣ ማን አለ፣ ቴፒ አለ። እነማን እነማን አብሮ አንድ ቦታ ላይ ይሁኑ ጥሩ ጥናት እየተጠና ነው። ልጆቻችን እያጠኑ ናቸው። ከሁሉም ከስድስቱ መዋቅር የተዋቀሩ እንዴት እንዴት ሆኖ ራሳቸው መስፈርት አውጥተው ለእኛ ያቀርባሉ።
በመድረኩ ላይ የተገኙት የፌዴራል ብልጽግና ፓርቲ የዲሞክራሲያዊ ስርዓት ግንባታና የውስጥና የውጭ ህዝብ ግንኙነት ኃላፊው ዶክተር ቢቂላ ሁሬሳ በበኩላቸው ፓርቲው በውስጥና በውጭ በርካታ ፈተናዎች ቢገጥሙትም ህዝብን በማሳተፍ የሀገሪቱን አንድነት በማስጠበቅ ሁሉም እኩል የኢኮኖሚ ተጠቃሚ እንዲሆኑ ለማድረግ በተሰራው ስራ ውጤት ተገኝተዋልም ብለዋል። በቀጣይም የህዝብን ተጠቃሚነት ለማረጋገጥ ፓርቲው የህዝብን ሰላም በማስጠበቅ የዋጋ ግሽበትንና የኑሮ ውድነትን በመከላከል ሌብነትን በመጠየፍ በትኩረት እንደሚሰራም ተናግረዋል።
እንደዚህ ክልል ግን አክራሪዎች፣ ጽንፈኞች፣ የደም ነጋዴዎች ቦታ እንዳይኖራቸው እኛ በጋራ እንስራ የሚለውን በደንብ መያዝ ይጠበቅብናል። የህገወጥ ስግብግብ ነጋዴዎች ሚና ዋጋ ንረትንና የኑሮ ውድነትን አባብሶታል የሚለውን ያዙ። እዚህ ውስጥ ነጋዴዎችም ስላላችሁ ነው ይህን ማነሳው። አንድ መኪና ዘይት አምጥተው ዋጋ ሲጨምርልኝ እሸጣለሁ ብለው መጋዘን ውስጥ አሽገው የሚያቆዩ ነጋዴዎች አሉ። እናንተ እያላችሁ እነዚህ አይነት አካላት መፈንጨት የለባቸውም። ሌብነትና ዘረፋ የስርዓታችን ጸር ነው፣ አደጋ ነው። መታገል አለብን። በተቻለ መጠን ሌብነትን የማይሸከም ክልል ማድረግ አለብን።
ተናግረዋል።
በውይይቱ ላይም በዞኑ ከስድስት ወረዳዎችና ከሁለት ከተማ አስተዳደሮች የተውጣጡ ከ500 በላይ ሰዎች መሳተፋቸውን ለማወቅም ተችሏል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።